وعن جابر ابن سمرة፣ ጃቢር ኢብን ሰሙራ ደግሞ رضي الله عنه ሲገልጻቸው ምን ይላል? أنه قال: كان رسول الله صلى الله عليه وسلم قد شمط مقدم رأسه ولحيته وكان إذا ادهن لم يتبين። ነቢያችን عليه الصلاة والسلام የፊት ራስ ጸጉራቸው እንደዚሁም ጽማቸው ያኒ ሽበት የቀላቀል ነበር ይላል። ነቢያችን عليه الصلاة والسلام ቅባት ያለ ነገር እንኳን ቢጠቀሙ ቅባት ከተጠቀሙ በኋላና ሳይጠቀሙ ፊት የነበረ ሁኔታ አይለይም ነበር ይላል። የረሱል عليه الصلاة والسلام ፊት ጸጉራቸው የተወሰነ ግን ያኒ ያስታውቅ ነበረ። وكان كثير شعر اللحية፣ ረሱል عليه الصلاة ጽማቸው በጣም ብዙ ነበር። ያኒ ግልጽ አይደለም? በጣም ብዙ ጽም ነበራቸው። ጽማቸው በጣም ያፋፉት ነበር ማለት ነው። እንደውም በሌላ ቦታ ላይ እስከ ደረታቸው ድረስ ይረዝም ነበር የነቢያችን صلى الله عليه وسلم። ረሱል عليه الصلاة والسلام ረሱል ሁዳ صلى الله عليه وسلم ጽማቸውን አይደለም መላጨት ጽማቸውን አይቀንሱም ነበረ። هذا الذي ثبت في الصحيحين بل في السنن። ይህ ነው እንግዲህ ከነቢያችን عليه الصلاة والسلام በቡኻሪም በሙስሊምም በተቀሩም ሰሒህ በሆኑ ሰነዶች ላይ ከነቢያችን የተረጋገጠው ይሄ ነው። ከዛ በተቃራኒ ግን ነቢያችን عليه الصلاة والسلام ጽማቸውን ተላጩ አያውቁም። ከዛ ውጭ ያለው ለምና ቱርሃት ነው። ስለዚህ ነቢዩን እወዳለሁ የሚል ሰው ካለ فليحيي هذه السنة። በአሁኑ ሰዓት በብዙ ሙስሊሞች ዘንድ የተረሳ ሱና ቢኖር ምንድነው? ألا وهو إعفاء اللحية፣ የነቢያችን عليه الصلاة والسلام ሱና የሆነውን ጺም አለማሳደግ። ترى بعده ዓሊም ነኝ ይላል፣ ዕልም አለኝ ብሎ ይሞግታል። ነገር ግን تراه يخالف النبي عليه الصلاة والسلام في مظهره፣ በአላበሱ ያው በጽማቸው ይቀርናቸዋል ማለት ነው። ይሄ የነቢያችን عليه الصلاة والسلام ባህሪ ብቻ ሳይሆን ትእዛዛቸውም መመሪያቸውም ያለበት በመሆኑ ጽማችንን መላጭ የሆኑ ሙስሊሞች አላህ ልንፈራው ይገባል። አላህ ያለውን እናስታውስ። فليحذر الذين يخالفون ماذا عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ አላህ መልእክተኛው ረሱል عليه الصلاة والسلام የሚቃረኑ የሆኑ ሰዎች አላህ سبحانه وتعالى ይጠንቀቁ፣ ፈተና እንዳያገኛቸው። ፂም መላጨት ነቢዩን عليه الصلاة والسلام መቃረን አይደለም? ወላሂ በላ። ስለዚህ ነቢያችን عليه الصلاة والسلام ፂም ቢላጭ ችግር የለበትም፣ ጽማችሁን ላጩ ብለዋል። لماذا نحلق لحيتنا? ለምንድነው ጽሞቻችን የምንላጨው? ይሄ ኺላፍ ነው ማለት هذا مخالف النبي عليه الصلاة والسلام። በል እንደውም ነቢያችን عليه الصلاة والسلام በበርካታ ነገሮቻቸው أعفوا اللحية أرخوا اللحى وخالفوا المجوس፣ ጽማችሁን ልቀቁት፣ አፋፉት፣ አትንኩት፣ እነዛ እሳት አምላኪዎችን፣ ሙሽሪኮችን፣ ከሃዲዎችን ተቃረኑ፣ በል ፂም ማሳደግ የተፈጥሮ ጸጋ ነው ረሱል عليه الصلاة والسلام እያሉ ፊጥራውን ሲለውጥ ታየዋለህ። ሰይጣን ዝቶ ነበር አላህ ከረመቱ ሲያባር። فلا يغيرن خلق الله፣ የአላህን ተፈጥሮ እንዲለውጡ አረጋቸዋለሁኝ አለ። ዛሬ ይኸው አገኘ አይደለም ከሃዲዎችን ሙስሊሞችን ታገኛለህ የተፈጥሮ ጸጋቸውን ጽማቸውን ሲለውጡ ማለት ነው። فإنا لله وإنا إليه راجعون። ስለዚህ فلنتق الله عز وجل፣ በጽማችን ላይ አላህን ልንፈራው ይገባል። ጽምን ከመንካት ከመላጨት አላህን ልንፈራው ይገባል። ይህ ግልጽ የሆነ ነቢዩን عليه الصلاة والسلام መቃረን ነው፣ ማዕሲያ ነው፣ ወንጀል ነው። ማሳደጉ ደግሞ ግዴታ ነው።